የሚበልጠው ፍቅር መሆን እያለበት ሙዚቃን አስበልጥ ነበር።
ብዙ ነገር ይገልጻል ዘፈኑ።
ከባድ የህይወት ፈተናን አሳልፌያለሁ። ወደ እምነቴ ስሄድ ተረጋጋው። ሰዎች እንደሚያስቡት ደስተኛ አይነት ሰውም አይደለሁም። በፍቅር ብዙ ዋጋ ከፍያለሁ። በፍቅር ጎድቻለሁ፣ ተጎድቻለሁ። እኔ የምፈልጋት ሴት አለች። ከእሷ ጋር ብታስታርቁኝ፣ ይቅርታ ብትሉልኝ ደስ ይለኛል ብሎ የነበረው ተወዳጁ ድምፃዊ ያሬድ ነጉ ቀለበት አሰረ ይለናል የዛሬው መረጃችን። ድምፃዊ ያሬድ ነጉ ራሱ ነው ቀለበት ማሰሩን ያስታወቀው። በቅርቡ አልበሙን የለቀቀው ድምፃዊ ያሬድ በኢንስታግራም ገጹ ላይ እንግሊዘኛ አባባልን በመጠቀም "When God writes your love story, it's more beautiful than anything you imagined" በማለት ፈጣሪ የፍቅር ታሪክህን ሲጽፍልህ አንተ ከገመትከው ከማንኛውም ነገር በላይ ውብ ይሆናል በማለት ከእጮኛው እጅ ጋር በማጋራት ፎቶውን ልቤን ደስተኛ፣ በፍቅር የተሞላ፣ ፈገግ ያለ፣ ደህንነቱ የተጠበቀ ቤት እንዲሰማው ካደረገችኝ ልጅ ጋር ቀለበት አሰርኩ፣ አጨኋት ብሎ ለጥፏል። እግዚአብሔር ለሁሉም ነገር ክብሩን ይውሰድ በማለትም እጮኛው እሺ ማለቷን ቀለበቷን በማሳየት ገልጿል። ያሬድ የእጮኛውን ማንነት ግን አልገለጸም። ያሬድ ነጉ ከዚህ ቀደም ያልተስተካከለ የፍቅር ሕይወት እንዳለውና በሽምግልናም ቢሆን ትልልቅ ሰዎች እንዲያስታርቁት ጠይቆ እንደነበር አይዘነጋም።
ነገርኩ ነው። የሚበልጠው ፍቅር መሆን እያለበት ሙዚቃን አስበልጥ ነበር።
ከቀድሞ ግንኙነቱም አንድ ልጅ ወልዷል። ወዳጄ አምላክህ አይረሳህም፣ የልብህን መሻት ይሰጥሃል። ማመን አለብህ። ይህን ያክል ርቀት ያመጣህ ሜዳ ላይ ሊጥልህ አይደለም። እርግጠኛ ነኝ ህልምህ እውን ይሆናል። ከክፉ አንደበት የሚወጣ ቃል ጸብን እንጂ ፍቅርን አያጸናም። ለሰው ልጆች ሁሉ ደግሞ የሚጠቅመው ፍቅር፣ ደግነትና ጨዋነት ነው። በእነዚህ ባህሪያቶች የተሞሉ ሰዎች ቤት እግዚአብሔር በደስታ ይኖራል። እግዚአብሔር በቤታችን እንዲኖር ከፈለግን ለእርሱ የሚስማማ ስብዕና ይዘን እንጠብቀው። ብልህ ነኝ የሚል ሰው ፍቅርን ካላወቀ ከሞኝ ሰው ያነሰ ነው። ፍቅርን ያወቀ ግን ሞኝ ቢመስል እንኳን ብልህ ነው። ምክንያቱም ፍቅር ከሁሉም ይልቃል ብሏል ያሬድ። ስለ ያሬድ ነጉ አንድ ሰው እንዲህ አለ። ምን አይነት ሰው ታደንቃለህ ተብዬ ስጠየቅ ሰርቶ ኑሮውን የሚቀይርን ወጣትነቱን በአግባቡ የሚጠቀምን ሰው አደንቃለሁ፣ አከብራለሁ የሚል ነው መልሴ። ሰው ሲሰራ ጥግ ይዞ ሙድ እየያዘ እድሜውን የሚበላ፣ ሱሪውን ዝቅ አድርጎ ታፋው ላይ ተነቅሶ ጸጉሩን ቀለም ተቀብቶ ሱሪውን በሲኪኒ አስጠብቦ ጉልበቱ ጋር ቀዶ ሙድ የሚይዝ ሰው አራዳ አራዳ ሲሰራራው ሳይ እስቃለሁ። Chick የሚያሳድን ሳይሆን ሰርቶ ራሱን የቻለ ወንድን ነው ለኔ አራዳ ብሎ ማለት። ሰርቶ በመለወጥ መስፈርት ስትመዝኑት ያሬድ ነጉ የገባው ጥርት ጥንቅቅ ያለ ምርጥ የአራዳ ልጅ ነው። ያሬድን ከዘፈን ባለፈ አውቀዋለሁ። ጨዋታ አዋቂ ነው። ፈታ ዘና ያለ ሰው ነው። ኩራት፣ ጉራ የሚባሉት የፋራነት መገለጫዎች ያሬድ ጋር የሉም። ስራውን ይሰራል። ጠንካራ ሰራተኛ ነው። ስራ አይንቅም። የመጣበትንም አይረሳም፣ የሚሄድበትንም ያውቃል። አብሮ ሁሌ የሚጠቀማት አባባል አለችው። እየሰራ መሆኑን የማውቀው ሰዎች ስራ ፈተው ስለኔ ስራ ሲያወሩ ነው ይላል። በተለይም ያሬድ እንዲህ ነው። አንዳንድ ስራ ፈቶች ቁጭ ብለው ስለ እሱ ሲያወሩ እሱ ዞር ዞር እያለ ስራውን ይሰራል፣ ይሸቅላል፣ ገንዘብ ያገኛል። ያሬድን በቅርበት ስታውቁት ይበልጥ ታደንቁታላችሁ። እቺ ጠጋ ጠጋ ያሬድ ነጉ ጓደኛዬ ነው ለማለት አስመሰለብኝ። ከምሬ ነው የምላችሁ። ያሬድ ነጉ የገባው ያራዳ ልጅ ነው። ያሬዶ ሲጠራ ወዬ ከማይልበት ቦታ አይገኝም። ምን መስራት እንዳለበት፣ የት መገኘት እንዳለበት ጠንቅቆ ያውቃል ሲል ስለ ያሬድ መስክሯል። ሌላው ያሬድ ነጉ በቅርቡ በማረሚያ ቤት ተገኝቶ ያደረገው በጎ ነገርም እውነትም ያራዳ ልጅ ነው ያስባለው ነው። የአልበሙን ምርቃት ያሬድ ነጉ በማረሚያ ቤት በማድረግ እንድትዘፍን እድሉን የሰጣት የሕግ ታራሚ ድምፃዊት ፍሬህይወት ስለሺ ተጠቃሽ ናት። ፍሬህይወት ያሬድ ነጉ እድሉን ከሰጣት በኋላ በማህበራዊ ሚዲያዎች ብዙዎች ተቀባብለዋት መነጋገሪያ ሆናለች። ተወዳጅ ነጠላ ዜማዎችን ያበረከተችው ይህች አርቲስት እዛም እዛም፣ አወይ ጊዜ፣ አሳመነኝ የተሰኙ ምርጥ ነጠላ ዜማዎችን አበርክታ ጠፍታ በማረሚያ ቤት ትገኝ ነበር። ያሬድ የአልበሙን ምርቃት ማረሚያ ቤት ከሚገኙ ወገኖቹ ጋር ለማድረግ በሄደበት ጊዜ ታዲያ በመድረክ ላይ ልጇን አቅፎ በተለይም የእሷን ልጅ እሱ ይዞ እንድትዘፍን እድሉን በመስጠት ማረሚያ ቤት ድረስ ሄዶ እንድትወጣ ዳግም ወደ ህዝብ ብቅ እንድትል በማድረግ መነጋገሪያና ታዋቂ አድርጓታል። አሁን በኢንስታግራም ገጹ "When God writes your love story, it's more beautiful than anything you imagine" በማለት ፈጣሪ የፍቅር ታሪክህን ሲጽፍልህ አንተ ከገመትከው ከማንኛውም ነገር በላይ ውብ ይሆናል በማለት ደስ ብሎኛል፣ ደስ ይበላችሁ፣ ቀለበት አስሬያለሁ፣ ወደ ትዳርም እየተንደረደርኩ ነው፣ እወቁልኝ ብሏል። ያሬድ ነጉን እንኳን ደስ አለህ ለማለት እንወዳለን።